ሰላም ልጆች፣ እንዴት ናችሁ? ከአሁን በፊት የቃላት problem ኦችን እንዴት መፍታት እንደምንችል የሚያሳዩ ቪዲዮዎችን ሰርቼላችሁ ነበር። በዚህ ቪዲዮ ደግሞ የትኞቹን የቃላት problem ኦች አካፋይን በመጠቀም እንደምንፈታ እንዲሁም ደግሞ የትኞቹን ብዜትን በመጠቀም እንደምንፈታ ለማሳየት የሚያስችሉ ጥያቄዎችን ነው ይዤላችሁ የመጣሁት። ስለዚህ አብረን እንስራ። የመጀመሪያው ጥያቄያችን የሚለው እኛ ክፍል ውስጥ 15 ሴቶችና 18 ወንዶች ተማሪዎች አሉ። መምህራችን እኩል የጾታ ስብጥር ያላቸው ቡድኖችን መመስረት ቢፈልግ ስንት ቡድኖችን መመስረት አለበት ነው የሚለው። እኩል የጾታ ስብጥር ያላቸው ቡድኖች መመስረት ማለት ብዙ የነበሩትን ተማሪዎች መከፋፈል እና group መመስረት ወይም ቡድን መመስረት ማለት ነው። ስለዚህ ይሄ ሀሳብ ከአካፋይ ጋር ነው የሚገናኘው። እኩል የሴቶችና የወንዶች ቁጥር በእያንዳንዱ group ውስጥ ያለ የሴት ብዛትና በእያንዳንዱ group ውስጥ ያለ የወንድ ብዛት እኩል እንዲሆን ማለት ነው አላማው። ስለዚህ የጋራ አካፋያቸውን እንወስዳለን። የትኛውን? ትልቁን የጋራ አካፋይ ማለት ነው። ስለሆነም የ15 እና የ18ን ትልቁን የጋራ አካፋይ ለመፈለግ ብቸኛ ትንትናቸውን መጻፍ ያስፈልገናል ማለት ነው። 15ን በብቸኛ ትንትን ስንጽፈው 3 ሲባዛ በ5 ማለት ነው። 18ን ደግሞ በብቸኛ ትንትን ስንጽፈው 18 ሲካፈል ለ2 9፣ 9 ሲካፈል ለ3 3 ስለሆነ 2 ሲባዛ በ3 ሲባዛ በ3 ወይም 2 ሲባዛ 3 ርቢ 2 አድርገን እናስቀምጣለን ማለት ነው። ከዚህም ላይ ትልቁን የጋራ አካፋያቸውን ማግኘት እንችላለን ማለት ነው። የ15 እና የ18 የጋራቸው 3 ነው። 18 ላይ ያለው ባለ ሁለት ርቢ ነው። ነገር ግን አካፋይ ስለሆነ የምንፈልገው ባለ ትንሽ ርቢውን ነው የምንወስደው። ስለዚህ የ15 እና የ18 ትልቁ የጋራ አካፋያቸው 3 ነው ማለት ነው። ይህ ትልቁ የጋራ አካፋያቸው የሚያመለክተን የቡድኖቹን ብዛት ነው። ለሶስት ቡድን መከፋፈል አለበት ማለት ነው መምህሩ። በእያንዳንዱ group ስንት ሴትና ስንት ወንድ አለው የሚለውን ለማግኘት የሴቶቹን ብዛት ለጋራ አካፋዩ እናካፍለዋለን። የወንዶቹንም እንደዛው። ይህ ሲሆን 15 ሲካፈል ለሶስት 5 ይመጣል። 5 5 ሴቶች። 18 ሲካፈል ለሶስት 6 6 6 ወንዶች በእያንዳንዱ group ይኖራሉ ማለት ነው። ልክ እንደዚህ ስዕሉ ላይ ወይም ደግሞ ቪዲዮው ላይ እንደምታዩት ማለት ነው። ሁለተኛው ጥያቄያችን ሁለት የከተማ አውቶቡሶች አንዱ ወደ 4 ኪሎ ሌላው ወደ ሳሪስ ከመገናኛ እኩል ተነሱ። የ4 ኪሎ በ20 ደቂቃ የሳሪሱ በየ24 ደቂቃ ወደ መገናኛ ይመለሳሉ። ይህ ከሆነ ከስንት ደቂቃ በኋላ መነሻቸው ላይ ይገናኛሉ? እንደነዚህ አይነት ሀሳቦች ብዜትን ነው የሚያመለክቱት። የጋራ ብዜታቸው ስንት ላይ ነው እኩል የሚመጡት እያለን ነው። ስለዚህ የ20 እና የ24ን ትንሹን የጋራ ብዜታቸውን መፈለግ አለብን ማለት ነው። ልክ እንደዚህ አድርገን በመቁጠሪያ ቁጥሮች በማባዛት እኩል ወይም ተመሳሳይ ቁጥር እስከሚመጣልን ማባዛት እንችላለን። ቁጥሮችን 20 ሲባዛ በ2 40፣ ሲባዛ በ3 60 እያልን 20ን በ6 ስናባዛው 120 ይመጣልናል። 24ን ደግሞ በ5 ስናባዛው 120 ይመጣልናል። ስለዚህ ተመሳሳይ ቁጥር መጣልን ማለት እሱ ትንሹ የጋራ ብዜት ነው ማለት ነው። ወይም ደግሞ እንደዚህ ብቸኛ ትንትናቸውን በመስራት የ20 እና የ24ን ብቸኛ ትንትን ከሰራን በኋላ 20 ማለት 2 ርቢ 2 ሲባዛ በ5፣ 24 ማለት 2 ርቢ 3 ሲባዛ በ3 ማለት ነው ብለን እናወጣለን። ከዚህ ላይ የጋራ ብዜት ስለሆነ የጋራ ከሆነው ቁጥር ባለ ትልቁን ርቢ እና የጋራ ያልሆኑትንም አንድ ላይ ወስደን እናባዛለን። ያ ማለት 2 ርቢ 3 ሲባዛ በ3 ሲባዛ በ5 ማለት ነው።
ይሄ ቁጥር ስንሰራው ወደ ሙሉ ቁጥር ስንቀይረው 120 ይመጣል። ይህም የሚሆነው 2 ሲባዛ በ2 4 ነው። 4 ሲባዛ በ2 8፣ 8 ሲባዛ በ3 24፣ 24 ሲባዛ በ5 120። ስለሆነም አውቶቡሶቹ በ120ኛው ደቂቃ ላይ ደግመው ይገናኛሉ ማለት ነው። የጋራ ብዜታቸው ትንሹ 120 ስለሆነ። ሶስተኛና የመጨረሻው ጥያቄያችን አንድ ገበሬ 30 የሾላና 45 የዋንዛ ዛፍ ችግኞች አሉት። በተራራ ላይ በየመስመር እኩል የሁለቱም የዛፍ አይነት ስብጥር እንዲኖረው ነው የፈለገው። ስለዚህ በስንት መስመር መትከል አለበት? በየመስመሩ መከፋፈል ከሆነ ከጋራ አካፋይ ጋር ነው ግንኙነት ያለው። ስለዚህ የ30 እና የ45ን ትልቁን የጋራ አካፋይ እንፈልጋለን ማለት ነው። የ30 እና የ45ን ብቸኛ ትንትን እንደዚህ እናስቀምጣለን። ከዛ ብቸኛ ቁጥሮችን ስንሰበስብ 30 ማለት 2 ሲባዛ በ3 ሲባዛ በ5 ነው። 45 ማለት ደግሞ 3 ርቢ 2 ሲባዛ በ5፣ 3ን ሁለት ጊዜ ስለምናገኘው። ስለዚህ የ30 እና የ45 ትልቁ የጋራ አካፋያቸው 3 ሲባዛ በ5 ወይም 15 ነው። ምክንያቱም አካፋይ ላይ የጋራ የሆነውን ብቻ ነው የምንወስደው ብለናል እና ደግሞ ባለ ትንሽ power ኡን 3 የጋራ ነው፣ እንደገና አምስትም የጋራ ነው። ስለዚህ ገበሬው በ15 መስመር ከፋፍሎ መትከል አለበት ማለት ነው። አሁን በስንት መስመር መትከል አለበት የሚለውን አግኝተናል። በ15 መስመሮች መከፋፈል አለበት። ስንት ሾላ ስንት ዋንዛ በአንድ መስመር ላይ መኖር አለበት የሚለውን ለማግኘት ግን ብዛታቸውን በትግአ ማካፈል አለብን። ይህም የሾላው ዛፍ 30 ሲካፈል 15 2 2፣ የዋንዛው ደግሞ 45 ሲካፈል 15 3 3 በየመስመሩ መኖር አለበት ማለት ነው። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው ቻው።